بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. ثم الصلاة والسلام على مبعوث رحمة للعالمين نبينا محمد وعلى آله وأصحابه أجمعين. أما بعد، سلام الله عليكم ورحمته وبركاته. ዛሬ ከላይ በርዕሱ ለማየት እንዳያችሁት ትንሽ ህይወት ምንድን ነች የሚል ርዕስ ላይ የተወሰነ ነገር ለማለት ነው። ህይወት ሁላችንም እየኖርን ነው። ግን ህይወት ምንድን ነች? What is the definition of life? ምንድን ነው የህይወት ማብራሪያ? ምንድን ነው ህይወት? ለምንድን ነው የምንኖረው የሚለውን define ከማድረጋችን በፊት ምንድን ነው ህይወት? ምክንያቱም ለህይወት የሚኖረን definition፣ ለህይወት የሚኖረን ማብራሪያ ነው ዓለምን የምንመለከትበት መነጽር። ስለዚህ ያ ዓለምን የምናይበት መነጽር ደግሞ ለህይወት የሚኖረን ማብራሪያ ደግሞ ደስታችንን ይወስነዋል። የምንደሰትበትን ነገርና የማንደሰትበትን ነገር ይወስነዋል። ህይወታችንን ይወስነዋል። ህይወታችንን ወይ ያከብደዋል ወይ ያቀለዋል። ለህይወት የሚኖረን ማብራሪያ ማለት ነው። እጣ ፈንታችንን ይወስነዋል። Destination፣ ስኬታችንን፣ ስኬት ምንድን ነው የሚለውንም በዛ ውስጥ፣ ምክንያቱም ለህይወት የሚኖረን ማብራሪያ ከተሳሳተ ስኬታችንን የምንወስነው በዛ ባለን የህይወት definition ነው፣ የህይወት ማብራሪያ ነው። ስለዚህ ስኬት ምንድን ነው? ለአንዱ ስኬት የሆነ ነገር ለሌላው ስኬት አይሆንም። ምክንያቱም depend on በአስተሳሰባቸው ማለት ነው። ምክንያቱም ግማሹ ስኬት ማለት ገንዘብ በማግኘት፣ ሀብታም በመሆን፣ የሆነ ዱንያዊ ጸጋዎች፣ ገንዘብ፣ በአሁን ሰዓት አብዛኛው ማለት ነው የዓለም ህዝብ በሙሉ የተቀረጸበት የህይወት ግብ ወይንም ስኬት material ነው። ስለዚህ material ካላገኘ አንድ ግማሹ ስኬታማ እንዳልሆነ የሚሰማው አለ። እንዲሰማን ተደርጎም ደግሞ ተቀርጸናል እንጂ በዛ መልኩ ሀብታም ካልሆንክ፣ ገንዘብ ከሌለ፣ ደህና ቤት ከሌለ፣ ገንዘብ መኪና ከሌለ፣ ዱንያዊ ቁሳቁስ ከሌለ አንተ ስኬታማ አይደለህም የሚል ትምህርት ነው የተማርነው። ያደግንበት ማህበረሰብ፣ ቤተሰባችን፣ አካባቢያችን የሰጠን ይሄ ነው። ስለዚህ እኛም በዛ ቦይ ውስጥ ነው ፈሰን ያደግነው ማለት ነው። ከልጅነታችን ጀምሮ ስኬት ማለት በቃ at the end ገንዘብ ማግኘት ማለት ነው፣ ሀብታም መሆን። ስለዚህ በሀብት ውስጥ ሁሉ ነገር አለ። ስለዚህ ያንን ካልሆንክ ደግሞ፣ ያንን achieve ካላረግ፣ ገንዘብ ከሌለህና ሀብታም ካልሆንክ ስኬታማ አይደለህም በሚል ዓለም ውስጥ ነው ያለነው በአሁን ሰዓት ላይ። ስለዚህ ግን እውነት ግን ገንዘብ ማግኘትና ወይንም ዱንያዊ ቁሳቁሶች መኖር ግን ስኬታማነት ነው ወይ የሚለውን ደግሞ ስናየው ደግሞ አይደለም። Really በተግባር እንደሚታየው ገንዘብ ማግኘት ወይንም ሀብታም መሆን ስኬታማ ነው ብለው የሚለው ዓለም በራሱ at the end ገንዘቡን አግኝቶ አሁን ያደገው ዓለም የምንለው ምዕራባውያን፣ አሜሪካን እና አውሮፓ፣ okay፣ በአሁን ሰዓት ላይ በኢኮኖሚ ከማንም የተሻሉ ናቸው። ገንዘቡ አላቸው፣ everything አላቸው። ዱንያዊ የሚያስፈልግ ነገር መሰረታዊ ነገሮች አሏቸው። ሁሉም ሰው ተሟልቶለታል። ግን really ግን የእያንዳንዱን ሰው life ግን በስነ ስርዓት ግን ስናየው ግን ደስታ ግን ከነሱ አንደኛ በዓለም ላይ ደስተኛ ያልሆነ ማህበረሰብ ያለበት ሀገር ቢኖር ምዕራባውያን ሀገሮች ውስጥ ነው። Why? ምክንያቱም ደስታ define በተደረገው ይሄ በዱንያዊ በምድራዊ ቁሳቁስ የሚገኝ ነገር አይደለም ደስታ። ስለዚህ ህይወት የምትለዋን ነገር define የምናደርግበት መንገድ ደስታችንን ይወስነዋል፣ ስኬታችንን ይወስነዋል። ስኬት የሚለውን definition ኣችንን ይወስነዋል። ስለዚህ ህይወትን በተሳሳተ መልኩ የማብራሪያዋ ከደረሰን የህይወት definition ማለት ይሄ ይሄ ነው፣ አንተ በህይወት ስኬታማ ነህ ማለት የሚቻለው አንተ ገንዘብ ሲኖርህ ነው የሚለውን ያህንን definition አምነን ከተቀበልን፣ በዛ definition ውስጥ የምንሄድ ከሆነ፣ ያህንን ነገር achieve ብናደርገው እንኳን እንደው ተሳክቶ ዱንያዊ ገንዘቡን ብናገኝ፣ እድሜያችንን በሙሉ dedicate አድርገን ወይ በትምህርት ሊሆን ይችላል፣ ወይ በስራ ሊሆን ይችላል፣ ወይ ተሰደን ሊሆን ይችላል።
ወይ ሰርቀን ሰው ሰርቆም ሊሆን ይችላል። Okay፣ ያንን ገንዘቡን achieve አደረገ፣ ገንዘቡን በእጁ አስገባ። ከዛ በኋላ ሀብቱ የተለያዩ ዱንያዊ ቁሳቁሶችን አሟላ። ግን really ያ ሰውዬ ግን በዛ እድሜ ላይ ግን ደስተኛ ነው ወይ ቢባል ግን ደስተኛ አይደለም። ግን ደግሞ በተቃራኒ ደግሞ ያህንን ሁሉ ነገር መስዋዕት አድርጎ አንድ ሰው በትምህርትም እድሜውን ሙሉ ተምሮ okay ገንዘብ አገኝበታለሁ ወይንም just ሙሉ ለሙሉ life ኤን ስኬታማ በዱንያዊ ደረጃ ስኬታማ status አገኝበታለሁ በመማር፣ ሁለተኛ just የኢኮኖሚ ችግሬንም እንትን እልበታለሁ፣ ሀብታም እሆናለሁ ብሎ life ኡን በሙሉ spend አድርጎ at the end ደግሞ ባያገኝ ደግሞ ሁለት ኪሳራ ማለት ነው። አንደኛ አላገኘውም፣ at least እንኳን አግኝቶም እንኳን proof ማድረግ ካልቻለ፣ አግኝቶም ደስታ እንደማይገኝበት በእነኛ ነገሮች proof ማድረግ ሳይችል life ኡን በሙሉ ነው dedicate የሚያደርገው። ስለዚህ ይህም ኪሳራ ነው ማለት ነው፣ waste of life ነው። ስለዚህ life ምንድን ነው፣ ህይወት ምንድን ነው የሚለውን ነገር define ስናደርግ የመጀመሪያው ህይወት እንዴት ነው የሚጀመረው? ህይወትን ማን የፈጠረው? እንዴት ነው እኛስ ወደ ህይወት መኖር እየጀመርን ያለ ነው? ከዛ በኋላስ እንዴት ነው ያህንን ነገሮች ማወቅ ያስፈልጋል። የመጀመሪያው ህይወትን የፈጠረው ማን ነው? አላህ ሱብሓነሁ ወተዓላ ነው። መኖርን የፈጠረው እያንዳንዳችን አልነበርንም። እኔ ከዛሬ 31 እና 32 ዓመት በፊት አልነበርኩኝም። አሁን እድሜ 30 ስለሆነ ማለት ነው። ስለዚህ አልነበርኩኝም። ስለዚህ ወደ ህይወት ያመጣኝ አላህ ነው ማለት ነው። ስለዚህ ወደ ህይወት ያመጣኝ አላህ ከሆነ ስለ ህይወት ደግሞ ትክክለኛ ማብራሪያ ሊሰጥ የሚችለው አላህ ብቻ ነው። በዓለም ላይ በአሁን ሰዓት ላይ 7 ቢሊየን ህዝብ አለ። 7 ቢሊየኑን ህዝብ በሙሉ ህይወት ሰጥቶ ወደ ዱንያ ያመጣው አላህ ነው። ህይወት የሰጠው፣ ህይወት ያስጀመረው አለዚ ኸለቀል መውተ ወልሐያተ ይላል አላህ። አላህ እኮ ነው ህይወትንም ሞትንም የፈጠረው። ህይወትን እንዴት ይፈጥራል? አላህ ሱብሓነሁ ወተዓላ በእናቶቻችን ማህፀን ውስጥ የኽልቁኩም ፊ ቡጡኒ ኡመሃቲኩም ይላል። በእናቶቻችሁ ማህፀን ውስጥ አላህ ሱብሓነሁ ወተዓላ ይፈጥራችኋል ይላል። ከዛ ከፈጠረም በኋላ ደግሞ ወደ ዱንያ ያወጣናል ማለት ነው። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ ምንም የማታውቁ አድርጓችሁ ወደ ምድር ያወጣችኋል ማለት ነው። እንወጣለን። እያንዳንዳችን ሁላችንም ህፃን ሆነን ነው ወደዚች ዓለም የመጣ ነው። እዚህ ዓለም ላይ ያለ ህዝብ በሙሉ ህፃን ሆኖ ነው የመጣው። አሁን ያለው ከዚህም በፊት ያለው ደግሞ እንደዛው፣ ከዚህም በፊት ያለው ደግሞ እንደዛው። ስለዚህ life ን የሆነ እዚህ ዱንያ ላይ ያው ሰዎች የራሳቸው define አድርገዋል። በቃ just ምክንያቱም የ material መብዛት፣ ሰዎች ጥሩ ልብስ ከለበሱ፣ ጥሩ ነገር ከበሉ ምናምን በቃ ያው ደስተኛ ናቸው። ስጋዊ ደስታ ማለት ነው፣ physical ደስታ not ውስጣዊ ደስታ፣ የአካላዊ ደስታ ማለት ነው። ስለዚህ በዛ define ተደርጎ የሆነ ትውልድ ተቀብሎ ያመጣል። ምክንያቱም ሁሉም እንደዚሁ እየተወለደ እየተወለደ ነው የመጣው። ከዛ የሆነ ትውልድ እየተቀበለ ይመጣል፣ ስለዚህ በዛ ሰዎች በሚመሩት የህይወት ፍልስፍና አለ ዱንያ ላይ በቃ ብላ፣ ጠጣ፣ የፈለግከውን ነገር አድርግ፣ ከዛ በኋላ ሀብታም ከሆንክ አንተ ስኬታማ ነህ። በተቃራኒው ግን አላህ ሱብሓነሁ ወተዓላ የፈጠረን አምላክ ነው ትክክለኛውን የህይወት ማብራሪያ ሊሰጠን የሚችለው። አላህ ደግሞ የሰጠን የህይወት definition ደግሞ ዱንያ ላይ ፈጥሬያችኋለሁ፣ እንድትኖሩ አምጥቻችኋለሁ፣ መስሚያ ጆሮ፣ መመልከቻ ዓይንን፣ ሁሉን ነገር ሰጥቼ፣ ማስተዋያ አእምሮን፣ መገናዘቢያ ልብን ሰጥቻችኋለሁ። በእነኚህ ነገሮች ተጠቅማችሁ ጌታችሁን እንድታውቁ፣ ጌታችሁን እንድትገዙና እንድትታዘዙ እኔ ያመጣኋችሁ ነው የሚለን አላህ ሱብሓነሁ ወተዓላ። አላህ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጅንም ሆነ አጋንንትን እኔን እንዲያመልኩ እንጂ አልፈጠርኳቸውም ይላል። ስለዚህ አላህ የሚሰጠን የህይወት definition ምንድን ነው? እኔን እንድትገዙ ነው። That's it። ከዛ በኋላ እኔን ከተገዛችሁ በኋላ ደግሞ ሞት አለ። ሞት ማለት የኛ የመጥፊያ ሳይሆን ወደ ሌላ phase መሸጋገሪያ ማለት ነው፣ ወደሚቀጥለው ዓለም። የሚቀጥለው ዓመት ደግሞ የሚቀጥለው ዓለም ደግሞ በዚህኛው ዓለም የሰራነውን የስራ ደሞዝ አላህ የሚከፍልበት ዓለም ማለት ነው። ያኛው ዓለም ሞት የለውም፣ ዘላለማዊ ነው። ስለዚህ እቺ life ማለት ነው አላህን የምንገዛበት፣ አላህን ታዘን ማለት ነው አላህ በሚለን መንገድ ህይወታችንን የምንኖርበት ነው። ያህንን ስንኖር ነው ደግሞ ትክክለኛውን ደስታ የምናገኘው። አላህ ደስታን በሙሉ ጠቅልሎ እስልምና ውስጥ ከቶታል።
ደስታን በሙሉ ቁርአን ውስጥ ከቶታል። ይሄ መንፈሳዊ ደስታ ማለት ነው። ዋናው ደስታ መንፈሳዊ የሩህ ደስታ ነው። የስጋ ደስታ እንስሳቶችም ይደሰታሉ። እንስሳቶችም ይበላሉ እንደኛው፣ እንስሳቶችም ይጠጣሉ፣ እንስሳቶችም እንደኛው ይሰራሉ፣ እንስሳቶችም እንደኛ ይዋለዳሉ፣ ያው ግንኙነት በማድረግ። ስለዚህ እኛም በእነኚህ ነገሮች ብቻ የምንደሰት ከሆነ እንስሳቶችም ይደሰታሉ። That's it። ግን አላህ ከዚህ በላይ በሆነ ነገር ነው እንድንደሰት አላህ የፈለገው። ውስጥ ላይ ባለችው ሩህ በምትባለዋ ቀልባችን ኢማን በሚባለው ነገር ነው እንድንደሰት highest የሆነ ደስታ፣ ከእንስሳ የበለጠ ደስታ ማለት ከእንስሳ የበለጠ አላማ ማለት ነው ለሰው ልጅ ያሸከመው አላህ ሱብሓነሁ። ስለዚህ ያህንን አላማችንን፣ ያህንን ግባችንን፣ ያህንን የህይወት መንገዳችንን የሚያመላክት ደግሞ አላህ ዝም ብሎ አልተወንም፣ መጽሐፍ አውርዶልናል። አላህ በየክፍለ ዘመናቱ ነቢያቶችን እየላከ መጽሐፍ እያወረደ የሰው ልጆችን ያስገኘበትን አላማ ሲናገር ሲያስተምር ነበር። አሁንም ደግሞ በመጨረሻም አላህ ሱብሓነሁ ወተዓላ የመጨረሻውን መጽሐፉን ቁርአንን አውርዶ የህይወት አላማችሁ፣ የህይወት መነሻና መድረሻችሁ፣ ግባችሁ እስከ ይሄ ሁሉ መንገዳችሁ ይሄ ነው ብሎ ዘርግቶ አሳይቶናል። ስለዚህ የህይወት መንገዳችን ያለው የት ነው ማለት ነው? ቁርአን ውስጥ ነው ያለው። ህይወታችን ያለው የት ነው? ቁርአን ውስጥ ነው። ቁርአን የህይወት መጽሐፍ ነው። ስለዚህ ትክክለኛ የህይወትን definition የምናገኘው ቁርአን ውስጥ ነው። ቁርአን ውስጥ ቀላል ህይወትን እንዴት መኖር እንዳለብን፣ በጣም ደስተኛና ስኬታማ ህይወትን መኖር እንደምንችል፣ ደስተኛ ለመሆን ሀብታም መሆን አስፈላጊ እንደማይሆን፣ ሀብታም መሆን መስፈርት አይደለም ደስተኛ ለመሆን። በል እንደው ሀብት በጣም ማለት ነው ከባድ ነገር ነው። በኢማንና አላህ በሚወደው መልኩ ካልተጠቀምነው ከባድ ነገር ነው፣ ከአላህ ጋር የሚያራርቅ ነገር ነው። ስለዚህ በጣም ቀላል የሆነ ደስተኛ የሆነ ህይወትን ለመኖር የቁርአንን ውስጥ ያለውን የህይወት ማብራሪያ መከተል መቻል አለብን። አላህ እንዴት ነው ህይወትን define ያደረገ? በምን መልኩ ብንሄድ ነው ስኬታማ የምንሆነው? የአላህን ምክር እስካልሰማን ድረስ፣ የፈጣሪያችንን የሚያመላክተንን መንገድ እስካልሰማን ድረስ ሐቂቃ ወላሂ ደስታ በዱንያ ላይ አናገኝም። በሚቀጥለውም ዓለም ደግሞ አናገኝም። ሰሃቦች፣ ነቢያቶች በሙሉ እኮ ማለት ነው ከማንም በላይ ዱንያ ላይ ደስተኛና ጣፋጭ ህይወትን ኖሮ ነው ያለፉት። ግን ከማንም በላይ ግን በኢኮኖሚ ችግረኛ ነበሩ። ደህና ምግብ አልበሉም። ሐታ ረሱል ሰለላሁ ዐለይሂ ወሰለም ደህና ምግብ አልበሉም፣ ደህና ነገር ላይ አልተኙም። ግን ከሳቸው በላይ ደስተኛ ሆኖ ዱንያን ያለፈ የለም። ስለዚህ ብልጥ መሆን ያስፈልጋል። አካባቢያችን፣ ቤተሰባችን፣ ማህበረሰባችን፣ በአጠቃላይ ዓለም በዘረጋልን የህይወት መንገድ ላይ በመሄድ ደስታን አናገኘውም ሐቂቃ። ስለዚህ ደስታን በትክክለኛው መንገድ ጌታችን በዘረጋው መንገድ ለማግኘት የጌታችንን ምክር መስማት መቻል አለብን። ስለዚህ ያህንን ለማድረግ ደግሞ ቁርአንን መረዳት መቻል አለብን። አላህ የሚለውን ነገር፣ አላህ ያስቀመጠልንን የህይወት ማብራሪያ፣ የደስታ ማግኛ ቀላል መንገድ፣ ህይወትን በስኬት የመምራት፣ ስኬትን በዱንያም ሆነ በአኸራም ለማግኘት የሚረዳንን መንገዶች፣ የሚረዳንን ምክሮች አላህ ሱብሓነሁ ወተዓላ ሁሉን ነገር በቁርአን ውስጥ ዘርዝሮታል። ስለዚህ ቁርአንን ለመረዳት time መስጠት መቻል አለብን። ቁርአንን ለመረዳት interest ኡ ሊኖረን ይገባል። ምክንያቱም ዛሬ ሁላችንም ለደስታ እየለፋን ነው። ደስታ ቁርአን ውስጥ ነው ያለው፣ እኛ ሌላ ቦታ ነው የምንፈልገው። ደስታ ኢማን ውስጥ ነው ያለው፣ እኛ ሌላ ውስጥ ነው የምንፈልገው። ስለዚህ መገናኘት መቻል አለብን ከደስታችን ጋር። ሰዎችን መመልከት መቻል የለብንም። እኛ ራሳችንና የራሳችንን ህይወት ነው መመልከት መቻል ያለብን። ህይወታችንን ማቅናት የምንችለው፣ የህይወታችንን መንገድ መቀየር የምንችለው እኛው ነን። ስለዚህ መመሪያችንን አጥብቀን መያዝ መቻል አለብን። ቁርአንን መማር አለብን። እኔ በፌስቡክ ያው ፔጄ ላይ ቁርአንን ያው grammar እና vocabulary እያስተማርኩኝ ነው ያለሁትኝ። ስለዚህ ይህንን እየተከታተላችሁ የአላህን ሱብሓነሁ ወተዓላ ቁርአን ለመረዳት ጥረት ማድረግ መቻል አለባችሁ። የተለያየ የተፍሲር ምሁራኖችም ጋር የተፍሲር ምሁሮችን ትምህርት በመከታተል ከቁርአን ጋር የምናደርገውን ግንኙነት ማፍጠን መቻል አለብን። ምክንያቱም ቁርአንን በተረዳን ቁጥር ነው ደስታ ወደኛ የሚቀርበው፣ ህይወት ምን እንደሆነች እየገባን የሚሄደው። አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት ተጠቃሚዎች አድርገን። ጀዐለኒ አላሁ ወኢያኩም አን የስተሚዑነ አልቀውለ ፈየተቢዑነ አልአሕሰን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።